ሌላ ትዳር ስመሰርት እሱ ልጄን እኔ ጋ ማደግ አለባት አለና ወሰደ። ልጄን በህይወት መኖሯን ሙታም ከሆነ ሙታለች፣ ወልዳለች ሲሉኝ አዎ ውሸቴ፣ እባክሽ አውጪኝ እባክሽ። እሷ ልትነግረኝ አልፈለገችም። እሱ የለኝም ሲላት ዝም ብላ ታለቅሳለች። እቺ ልጅ እኮ በቃ በረራዋ ሊቀር ነው ይለኛል። እርቹ ግድ የለሽም እኔ አልቀየምም።
ሆን ብላን የጠፋችው?
ሆን ብላ ሆን ብላ ነው። ታዲያ ልጄ አትጨክኝ፣ እኔ ልቤ አልችላለኝ። በውስጤ ለብቻ የያዝኩት ምንም አዝኜ ጥቁር ለብሼ ምን ብዬ አልልም፣ አላደርግም። የልጅ እናት የሆናችሁ የልጅ አባት የሆናችሁ የልጅን ነገር ታውቁታላችሁ። አፋልጉኝ።
እንኳን ደህና መጡ እማዬ።
እንኳን ደህና ቆያችሁ።
እንደምን ነዎት?
እግዚአብሔር ይመስገን። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሁሉ ሰላም?
ሰላም፣ እግዚአብሔር ይመስገን።
እንተዋወቅ።
እሺ፣ እኔ ቴነሽ መለሰ እባላለሁ።
ወይዘሮ ቴነሽ እንዴት ነው ህይወት፣ ስራ፣ ጤና?
እግዚአብሔር ይመስገን። እዚህ ያደረሰን አምላክ ክብር ምስጋና ይግባ።
አሜን አሜን። አሁን ላይ እርሶን ስናይ ያሳለፉትን ወደኋላ አፍላነቶት፣ ወጣትነት፣ ጎልማሳነት በጥሩ ሁኔታ እንዳለፈ ይሰማል።
እግዚአብሔር ይመስገን። ክብር ለሱ፣ ክብር ለመድኃኔዓለም።
አሜን። አሜን።
አዎ፣ ኃያሉ መልአክ ኃያሉ ገብርኤል ምን ይሳነዋል?
ምንም።
ምንም አይሳነውም። ለዚህ አድርሶናል።
ተመስገን።
ተመስገን።
ትልቅ ነገር ነው።
ክብር ይግባው።
አዎ። ምን እግር ጣሎት ወደ ዝግጅት ክፍላችን?
ያው እንግዲህ የወለድኳት ልጄ ጠፋች። ስለ ጠፋችብኝ ታፋልጉኛላችሁ ብዬ።
እሺ፣ እኛ ብቻ ሳንሆን ተመልካቾችም ያፋልጋሉ። የት ነው የጠፋችው? ምንድን ነው የተፈጠረው? ማን ትባላለች?
ሉላ አብዱ ሰመድ ትባላለች።
እሺ።
እኔ ክርስቲያን ነኝ፣ አባቷ ሙስሊም ነው።
እውነት?
በእውነት።
የኢትዮጵያ ምሳሌ ናችኋ።
አዎ።
አብራችሁ እምነት ሳይገድባችሁ።
አዎ፣ አብረን ኖርን። የተወሰነልንን እድሜ ኖርን። ከዛም ያው እሷን አስተማርን። ጣሊያን ትምህርት ቤት ነው የተማረችው። ከጣሊያን ትምህርት ቤት ያው ጨረሰች። ከጨረሰች በኋላ ያው እኔና አባቷ ትንሽ ያለ መግባባት ተፈጠረ። ያለ መግባባት ሲፈጠር እሷ ልጄን ወስዳለሁ አለ። ልጄን ወስዳለሁ አለ። እሱ ጋር መኖር ጀመረች።
ስንት ዓመቷ ነበር ያኔ?
እድሜዋን አላስታውሰው።
በነፍስ ታውቅ ነበር? መለየት ትችል ነበር?
ስትሄድ የ9 ዓመት ልጅ ትልቅ ናት እና በቃ እኔም ሌላ ትዳር መሰረትኩ። ሌላ ትዳር ስመሰርት እሱ ልጄን እኔ ጋ ማደግ አለባት አለና ወሰደ። ወሰዳት። ቢወስዳትም ጠዋትም ማታም ያው እኔው ጋ ነች። አሁን እንደዛ ሲባል ሲባል ስትማር ትምህርት ጨረሰች። ከጨረሰች በኋላ አሁን ከእሱ ጋር ሲኖሩ እሱና እሷም ትንሽ አልተግባቡም ይመስለኛል ሳስበው። እና እናቴ እኔ እንደው እባክሽ አውጪኝ እባክሽ አለች። ስትለኝ እኔ ደግሞ ይሄኛው ባለቤቴ ሞቶብኝ ነበረ።
ሁለተኛው።
ሁለተኛው አሁን እሱን አርባ ማውጥቼ ብዙም እንትን ብዬ ነበርና እንግዲህ እሺ አልኳት። እሺ አልኳት። ይሄኛው ባሌ የሞተው በ1986፣ ጊዜውን አስቢው፣ 86 ዓመተ ምህረት የሞተው።
የሞተው። ተጋብታችሁ ምን ያህል ጊዜ ቆያችሁ ማለት ነው?
እንዴ ሶስት ልጆች ወለድን።
ውይ ተመስገን።
አዎ ሶስት ልጆች፣ ሁለት አራት ልጆች ወለድን። አራት ልጆች ወለድን። ሶስቱ አሉ፣ አንዱ ደግሞ ወደ ፈጣሪ።
እና ከዛ እኔ ምን አልኩኝ፣ እንግዲህ አንተ 25,000 ብር እኔ 50,000 ብር ነው ሲባል 300 ዶላር በቱሪስት መልክ ነው ጣሊያን ሀገር የገባችው እሷ። መጀመሪያ ሚላኖ ነው የገባችው፣ ሚላኖ። አሁን በቱሪስት መልክ ነው 3000 ዶላር በእጇ ይዛ ነው የገባችው። አሁን መጨረሻ እሱ ያንን 25,000 ብር የለኝም አለ። እኔ መርካቶ ያው እነግድ ነበር። ወዲያው ያንን 25,000 ብር ተሯሩጬ አሟልቼ በዛው በተባለው ቀን ቪዛውን በእኔ ቪዛው ተገዛ በ25,000 ብሩ። አንድ ጓደኛዋ ለወንድሟና ለእሷ ያስመታችው ቪዛ ነበር። አሁን ለወንድ አይሆንም ጣሊያን ሀገር ሲሏት ያንን ቪዛ እሷ ለእኛ ሸጠችው። በዛ ቪዛ ነው እሷ የገባችው። አሁን ያንን 25,000 ብር አሟላሁና ሁሉን ሁሉን ነገር አድርጌ እሷ ልትነግረኝ አልፈለገችም። እሱ የለኝም ሲላት ዝም ብላ ታለቅሳለች እንጂ እኔ ፊትም ምንም ነገር፣ እኔ ለልጆቼ በጣም ኃይለኛ ነኝ። አሁን በቃ ያንን ስሰማ እሱ ማታ 1 ሰዓት ላይ ሐሙስ ማታ እቺ ልጅ እኮ በቃ በረራዋ ሊቀር ነው ይለኛል። አንዋር መስጊድ ጋር ቆሞ ደውሎ አሁን ለምን ስለው ብሩን ጓደኛዬ ወስዶታልና ያው ልጅቷ እና ልጅቷ ጭንቅላቷ ሊበላሽ ትፈልጋለህ ወይ ብዬ ጠዋት ጠዋት ተነስቼ መርካቶ ላይ ያንን ብር መንዝሬ አሟልቼ ልጅቷ እንድትወጣ አደረኩኝ።
ጥሩ ስራ ነበሮት እርስዎ በሰዓቱ?
እግዚአብሔር ይመስገን። ያው 1 ሜትር ሱቅ አለችኝ።
መርካቶ።
መርካቶ መደብ ናት።
ምንድን ነው የሚሸጡት?
የባህል ዕቃ ነው የምሰራው የነበረ። አሁን ያንን አሞላሁ አሞላለሁና ላኳት። ሄደች ሄደች። ከሄደች በኋላም የትኬትም የምንም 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 ተመላሹን ምን እሱ ነው እንትን ያለ፣ ምንም እንትን አላልኩም። አሁን እሱ ትንሽ ያመው ስለነበረ ያው እሱ ገንዘብ ምናምን ይላት ነበር መሰለኝ ሳስበው። አሁን ለሱ የሆነ ትንሽ ትንሽ ነገር ትልካለች ይመስለኛል።
ከሄደች በኋላ።
አዎ። አሁን እሱ በቃ እርጂው፣ ግድ የለሽም፣ እኔ አልቀየምም፣ እርጂው፣ እሱን እርጂው ብዬ እየረዳችው ነበር ይመስለኛል። አሁን መጨረሻ ላይ እሱ አለፈ አለፈ። ሲያልፍ አልፏል ብዬ ነገርኳት። ደወለችልኝ፣ ተነጋገር። ከዛ በኋላ የለም።
ምናልባት በአባቷ ሞት ተስፋ ቆረጠች? ምንድን ነው?
ምንም ስለ አባቷ ሞት አይደለም። ምን አልኳት መሰለሽ? እኔ ምን አልኳት፣ እዚህ ሀገር ላይ መተሽ ሆቴል ከምታርፊ ትንሽ የሆነች ነገር መሬት ልግዛልሽ፣ ብር ካለሽ ላኪ፣ ከእኔ አጨማምሬም ገዛልሻለሁ አልኳት። 80,000 ብር አለኝ፣ እሱን እልክልሻለሁ አለች። እሺ በቃ ከዛ ወዲህ የለም።
ምን እንደሆነች?
ምን እንደሆነች በቃ ስልክም የለም፣ ምንም የለም፣ ምንም የለም። በቃ።
ምን ያህል ጊዜ ሆነው ይሄ ከሆነ?
እንዴ እንግዲህ አንድ አስራ ምናምን ዓመት አይሆነውም ብለሻል? ይሆነዋል።
ምናልባት እዛ በቱሪስት ቪዛ ነበር የሄደችው።
አዎ።
የመኖሪያ የስራ ፍቃድ አግኝታለች። እንዴት ነው ያለው ነገር? ምን ትነግሮት ነበር?
የመኖሪያ ፍቃድ ያው ጣሊያንኛ perfect ናት እሷ።
የተማረችውም እዛ ነው።
እነሱንም ነው የምትመስለው። ስለዚህ እስካሁን ድረስ የመኖሪያ ፍቃድ ሳታገኝ አትቀርም። ግን ፀጉር ቤት ውስጥ እየሰራሁ ነው ብላኛለች። ፀጉር ቤት ውስጥ እየሰራሁ ነኝ።
የት ከተማ ነበረች?
ሚላኖ የተቀበሏት ሰዎች ሚላኖ ነው። ሚላኖ የተቀበሏት ሰዎች በጣም እንትን ሲሏት ሲያሰቃዩት ከሚላኖ ወደ ሮም ገባች። አሁን ሮም ዋና ከተማ ነው ያለሁት። እንደውም ያኔ በአልቃይዳ የሆነ እንትን ነበረ፣ በአልቃይዳ እና እኔ አባቴ ሙስሊም ነው እናቴ ግን ኦርቶዶክስ ነች ብዬ ሻማ እያበራሁ ነው ብላ ይቺን ተናግራኛለች። በቃ ከዛ ወዲህ የለም፣ ምንም ነገር የለም።
በአድራሻዋ ሊደውሉ አልቻሉም።
ምንም አድራሻዋም ጠፋብኝ፣ ምንም ምንም ጠፋብኝ፣ አጠፋችብኝ።
ሆን ብላን የጠፋችው?
ሆን ብላ፣ ሆን ብላ ነው ታዲያ። ይሄን ተናገረች፣ ጠፋች። በቃ ምናልባት የአቃሏን ስላልፈጸመች እንትን ብሏት ይሁን፣ ከብዷት ይሁን፣ መቼም ብዙ ነገር አለ አይደል? ይሄም ሊሆን ይችላል። ሙታስ ከሆነ ሙታም ቢሆን በቃ ያ ነው የኔ እንትን። እና እኔ አሁን ምንም የምፈልገው ነገር የለም። ልጄን በህይወት መኖሯን፣ ሙታም ከሆነ ሙታለች። ይሄ ነው በቃ እኔ የምፈልገው እንጂ ምንም የምፈልገው፣ እግዚአብሔር ይመስገን እኔ ኑሬ እግዚአብሔር ምንም ያሳጣኝ ነገር የለም። የተመሰገነ ይሁን።
በኑሮ በገንዘብ ብቻ ሳይሆን ግን ልጅን ያህል ነገር።
ልጅን ያህል ነገር አልኩሽ። 9 ወር ስንት ስንት ሆነሽ ያንን ምጣምጥሽ እና ይሄ ስለሆነብኝ አሁንም ያው እሷ ይሄን ስልክ ካጠፋች ጀምሮ ለሰውም አልነግረውም። ሰው ሲጠይቀኝ እየዋሸሁ እየዋሸሁ፣ ወልዳለች ሲሉኝ አዎ፣ ውሸቴን ውሸቴን፣ ጓደኞቼ ሲጠይቁኝ አዎ። አሁን ይሄን ዜና ሲሰሙ ምን ያህል እንደሚታዘቡ ይኸውልሽ፣ ምን ያህል ትዝብት።
እርስዎ ቢጨንቆት ነው።
እኔ ለማን ልተንፍሰው? ምን ልበል? ለታቦቱ 24 ሰዓት እኔ ጨንቆኝ ነው። ለልጆቼም አልተነፍስም። ስለዚህ
ይጠይቃሉ ልጆቾትም?
ልጆቼማ እንዲህ አርጉ እንዲህ አርጉ እናንተ እንደዚህ ተከታተሉ ምናምን ብዬ አልላቸውም፣ አልልም።
ስለ እህታቸው አይጠይቁም?
ዝም ነው የሚሉ። እኔን የሚያስጨንቁኝ ነው የሚመስላቸው። አዎ።
ስሟ ከተነሳ።
ስሟ ከተነሳ የመጀመሪያ ልጄ እኩያ ልጄ ነች እኮ፣ እና ስሟን ካነሳን እናታችን ትሰቃያለች። አሁን ራሱ ይቺ ልጅ ይሄንን የእናንተን ፈልጋ አፈላልጋ ስታገናኘኝ አልነገርኳቸውም። ይሄን ቪዲዮ ሲያዩ ግን እንዴት እንደሚሉ እንግዲህ።
እስቲ ፎቶዋን እንመልከት። ጣሊያንና አካባቢዋ ላይ የሚኖሩ የሸገር ኢንፎ ሚዲያ ተከታታዮች ሉላን እንዲያፋልጉ፣ በመልክ ምን ትመስላለች? በእርግጥ አሁናዊ ገጽታዋን ባይገልጽም ቢያንስ ቆየት ያለ ቢሆንም እስቲ ፎቶዋን እንመልከት።
ፎቶዋ ይሄ ነው።
ሳሎን ቤት የተሰቀለውን ነው ይዘው የመጡት።
አዎ።
መቼ የተነሳችው ነው ይሄ?
ድሮ በፊት ከዚህ ስትሄድ።
ከዚህ ስትሄድ። ከሄደች ስንት ዓመት ሆናት?
ከሄደች በ1986 አልኩሽ፣ 87።
87።
አዎ።
ረጅም ጊዜ።
ወደ 30 ዓመት። አሁን እኮ ትልቅ ሰው ነች።
ከዛ ሆና ሌላ ፎቶ አላከችም ነበር?
ላከች። ጣሊያን ሀገር እንዲያፈላልጉልኝ ሰጠኋቸው። ይዘውት ሄዱ። ባህር እዛ ባህሩ ላይ እየዋኘች ባህር እንትን ላይ ቁጭ እንትን እንዲህ በደረቷ፣ ግን ትክክለኛው እንትኗ እንደዚህ ፊት ለፊት ሲታይ እንትን ይላል ብዬ ነው። እና አሁን ተለውጣለች።
እውነት ነው። ቀላል እድሜ አይደለም።
ቀላል እድሜ አይደለም።
አዎ፣ ከ30 ዓመት በላይ ነው ያስቆጠረው።
አዎ፣ ህይወት አልኩሽ፣ ህይወት ካለ ወልዳም ሊሆን ይችላል። በመውለድም የሰው ሀገር እንደኛ ሀገር አይደለም። ብዙ ውስብስብ ኑሮ ውስብስብ አላት።
ስለዚህ ያ ስለሆነ እንግዲህ በህይወት ካለች
ድምጿን መስማት
ድምጿን መስማት ነው የምፈልገው። ሌላ ምንም ነገር አልፈልግም። አለሁ እናቴ። ከሞተችም ደግሞ የለችም፣ ሞታለች፣ አልፋለች።
ኤምባሲ ሄደው ጠይቀዋል?
ኤምባሲ ሄድኩ እኮ፣ ጣሊያን ኤምባሲ። በእኛ በኩል ምንም የምታገኘው ነገር የለሽም አለኝ።
ምንም የለም፣ እንደው እግዚአብሔር ፈቅዶ የማየት እድል ቢኖራት ይሄንን ቪዲዮ ምን ያስተላለፉላታል?
ምንም የለም።
ምን ይነግሯታል?
እኔ የምነግራት ልጄ አትጨክኝ፣ እኔ ልቤ አልችላለኝ። የወለደ አንጀት ያ የተኛሽበት አንጀት አላስችል ስላለኝ ነው። በህይወት ካለሽ ድምፅሽን አሰሚ ነው የምለው።
ልቦት ሆዶት ምን ይሎታል? መቼም እንደ እናት ልጄ ብለው ማሰቦት መጨነቆት አይቀርም። እንግዲህ ጭንቀቶት የዓመታት ነው። ለዛውም ለማን ልተንፍሰው ብለው በውስጦት ለብቻ የያዙት።
አዎ፣ በውስጤ ለብቻ የያዝኩት።
ምን ይሉታል ልቦት ሆዶት?
እኔ ይኸውልሽ የሞተችም አይመስለኝም። ምናልባት የውጭው ዓለም እንደኛ ሀገር አይደለም። ምናልባት ወልዳ ጣሊያናዊ አግብታ፣ አገሩ የማፊያ ሀገር ነው። አያቸዋለሁ ጣሊያኖቹን።
በደንብ መረጃ ይከታተላሉ።
ያው ስለዚህ ይሄ ሁኔታቸውን ስለማይ እንደው ምናልባት አግብታ ጣሊያናዊ አግብታ አንዱ ቦታ ላይ እንትን ብሏት ደብቋት የሚለው ሀሳብ አለ። ደግሞም ያው ምንም አትሆንም እናቴ፣ ምንም አትሆንም፣ ጠንካራ ናት። እንዲህ ነው የምትለው።
ጠንካራ ናት ትላለች።
እናቴ ጠንካራ ናት እንዲህ ነው የምትለው። ስለዚህ እንደዛ ብላ ነው። እኔ ግን አሁን
በናፍቆት መጠንከር አይቻልም መቼም።
በልጅ እንዴት ይጠነከራል? በልጅ እንዴት ብሎ እንዴት ተብሎ እንግዲህ እኔ አሁን በሀሳብም እንግዲህ እኔ የምበላው አላጣሁ፣ የምጠጣው አላጣሁ፣ ሁሉ ነገር እግዚአብሔር ይመስገን። አዎ ሁሉ ሙሉ ነው። በማን በሱ። እኔ አሁን ቸግሮኝ እርጂኝ አልላት፣ ይሄን አድርጊልኝ አልላት። እኔ ብቻ ድምጿን ብቻ ነው የምፈልገው። አለሁ እናቴ፣ እኔ እንዴ እንዲህ ነው ብላ ብትለኝ እንደው ምንም ምንም የእናት እናት እንዴት እናት ሁሉንም እኮ ትሸፍናለች። አዎ ይልቅ አሁን በህይወቴ አለሁ ብላኝ መጥታ ተገናኝተን እንደው የሚስተካከለውን አስተካክዬላት ነገሮቹ እንደዛ እንደ ልጆቼ ከልጆቼ ከወንድሞቿ ጋራ ከእህቷ ጋራ ተገናኝተው በቃ እኔም አርፌ ክንዴን ሳልንተራስ እፎይ ብዬ ቁጭ ብል ደስ ይለኛል። ይሄ ነው የኔ።
እንግዲህ እግዚአብሔር ያውቃል። ይህን የሚመለከቱ በጣሊያን፣ በሮም፣ በተለያዩ የጣሊያን ግዛቶች የሚኖሩ፣ ምናልባትም ከጣሊያን ወጥታ ወደ ሌላ የዓለም ክፍልም ሄዳ ሊሆን ይችላል፣ አይታወቅም። ስለዚህ መረጃ ያላቸው ሰዎች የእርሶን ጭንቀት ተረድተው
እንግዲህ እሱ ይርዳ።
አሜን።
መድኃኔዓለም እሱ ይርዳን።
እውነት ነው። ትልቁ ነገር እሱ ነው።
ዋናው እሱ አንተ ቅደም ነው ያልኩት።
እውነት።
ወደ አንቺም ስመጣ አንተ ቅደም ከነእናትህ።
እውነት።
አንቺም የልጅን ነገር ታውቂዋለሽ። በግብፅ በረሃ የተንከራተትሽው ለልጅ ብለሽ ነው እና ስለምታውቂው እንግዲህ አንቺ እርጂኝ ብዬ ነው የመጣሁት።
እውነት ነው። ተከተለኝ ይላሉ ብዙ ሰዎች ቅደም ማለቱን ትተው።
ቅደም ቅደም ነው። እሱ ነው ቀድሞ መገኘት ያለበት። በስራችንም፣ በህይወታችንም፣ በቤታችንም፣ በልጆቻችንም እሱ ነው ቀድሞ መጀመሪያ ማረፍ ያለበት። መከተልማ ከኋላ ነው።
እውነት ነው። መቅደም ከፊት ነው።
መቅደም ከፊት ነው።
ፈጣሪ አሁንም ይቅደምሎት።
አሜን አሜን።
መረጃ ካለ አይዞት ሚል የሚያበረታ መረጃ የሚሰጥ አይጠፋምና ስልኮትን ማስቀመጥ እንችላለን።
አዎ።
እንደው እሷን መሬት እየተኛው እፍ ብዬ አፈር ላይ ሁሉ እየተኛው ሲሉኝ ነበረ።
አልኩሽ።
መኝታው ሳይጠፋ።
መኝታው ሳይጠፋ፣ አልጋው ሳይጠፋ፣ ሁሉ ሳይጠፋ እኔ እግዚአብሔር ሆይ አንተ እንግዲህ እስቲ አንተ ታውቃለህ ብዬ መሬት ላይ ነው የምተኛው። የልጅ ነገር ይከብዳል።
በጣም አይዞት።
እሱ ያውቃል።
እውነት ነው።
እሱ ያውቃል። እኔ ሁሉንም ነገር ለእሱ ሰጥቻለሁ። አዎ እሱ ያውቃል። የሰጠኝም እሱ ነው።
እውነት።
ሰው አልሰጠኝም፣ እሱ ነው የሰጠኝ። ግን እኔ አሁንም አላለቅስም። ሞተችም ቢሉኝ እርሜን አወጣለሁ፣ እርሜን አወጣለሁ እንጂ ምንም አዝኜ ጥቁር ለብሼ ምን ብዬ አልልም፣ አላደርግም። ይሄ ቃሌ ነው። ለምን ምን ያደርጋል? የታይታ ነገር ምን ዋጋ አለው? ዋጋ አለው የለው?
ላለፉት 30 ዓመታት የተጨነቁት ይበልጣል
አልኩሽ። ያኔ ያማጥኩት።
እንግዲህ ይህንን የሚመለከት ሁሉም በሚችለው አቅም ያግዘናል። እርሶም ጋር ይደውላሉ። በደስታ ለመገናኘት ያብቃን ነው ምለው።
አሜን አሜን አሜን።
የሚያፋልጉት የሚተባበሩትን አስቀድመው የሚሉት ነገር ካለ?
እንግዲህ የልጅ እናት የሆናችሁ፣ የልጅ አባት የሆናችሁ፣ የልጅን ነገር ታውቁታላችሁ። አፋልጉኝ። ልጄ ኩያ ልጄ የመጀመሪያ ልጄ ጠፍታብኛለች።
መልካም፣ እግዚአብሔር ደጉን ያሰማን።
አሜን።
በጣም አመሰግናለሁ ስለመጡ። በደስታ ደግሞ ልጄ የተገኘች ብለው ለማመስገን ደስታዎትን ለመጋራት ያብቃን።
አሜን። እናንተንም እግዚአብሔር ይስጥልኝ።
አሜን።
አዎ እግዚአብሔር ይስጥልኝ። መልካም መልካሙን ያሰማን።
አሜን አሜን።
አዎ መልካሙን ያሰማን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።